ይህ የሰላም ድምፅ የሬዲዮ ፕሮግራም ነው።
ይህ የሰላም ድምፅ የሬዲዮ ፕሮግራም ነው።
የሰላም ድምፅ የሬዲዮ ፕሮግራም የአማራ ክልል ፖሊስ ኮሚሽን
ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርበው ሳምንታዊ ዝግጅት ነው።
ይህ የሰላም ድምፅ የሬዲዮ ፕሮግራም ነው። የሰላም ድምፅ።
ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ የሰላም ድምፅ የፖሊስ ዝግጅታችን አሁን ጀምሯል። የአማራ ክልል ፖሊስ ኮሚሽን ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ዘወትር በዚህ ሰዓት ወደ እናንተ የሚያደርሰው የፖሊስ ዝግጅታችን ተጀመረ።
አዎ፣ ሳምንታዊ ዝግጅታችን እንግዲህ ተጀምሯል። አድማጮቻችን አብራችሁን ስለምትቆዩ፣ አብራችሁን ስለሆኑ እጅግ አድርገን እናመሰግናለን።
ፖሊሳዊ አጫጭር መረጃዎችንና ሁለት ዋና ዋና ዝግጅቶቻችንን ይዘን ቀርበናል። በያላችሁበት ሆናችሁ ዝግጅቶቻችንን እንድትከታተሉልን ግብዣችንን ከወዲሁ እናስቀድማለን።
በአጋፋሪነት አብረናችሁ ቆይታ የምናደርገው እኔ ዋና ኢንስፔክተር መሳፍንት ሸቴም ከባልደረባዬ ረዳት ኢንስፔክተር ምህረተአብ እስጢፋኖስ ጋር በጋራ በመሆን ነው።
ወደ አጫጭር መረጃዎቻችን እንለፍ።
አሸባሪው ቡድን ለመደምሰስ የነበረውን የትግል ሂደት የአማራ ክልል ምክር ቤት የሕግና ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ከሰሞኑ ገምግሟል።
የሰላምና ደህንነት ጉዳዮች ቢሮና ተጠሪ ተቋማቱ በ6 ወር በነበራቸው የስራ አፈጻጸም ገምግመዋል። በተለይ አሸባሪ ቡድኖቹን ለመደምሰስ ህብረተሰቡ ከፍተኛ ሚና መጫወቱን አውስተዋል። ወጣቶች የጸጥታ ተቋማትን በመቀላቀል ሀገርን ለማዳን ታሪክ የሚዘክረው ተጋድሎ ማድረጋቸውን ነው በግምገማው የተጠቆመው።
በቀጣይም በክልሉ ሕዝብ የተደቀኑ የደህንነት ስጋቶችን ከመከላከል አኳያ የጸጥታ ተቋማቱን ድክመቶች አርሞ መንቀሳቀስ እንደሚገባም ተነስቷል።
ወደ ተከታዩና ሁለተኛው መረጃችን ስናልፍ አሸባሪው ሸኔ በኦሮሚያ ክልል አባይ በረሃ አካባቢ የሚፈጽማቸው ጥፋቶችና ጉዳቶች ወንዝ ተሻግረው በአማራ ክልል እንዳይፈጸሙ አስፈላጊውን ዝግጅት በማድረግ የአካባቢያቸውን ሰላም እየጠበቁ እንደሚገኙ በምስራቅ ጎጃም ዞን የሚገኙ የጸጥታ ኃይሎች ገልጸዋል።
ጥበቃውን የሚያካሂዱት የደጀን ከተማና የደጀን ዙሪያ ወረዳ ፖሊስ አባላትና ሚሊሻዎች ናቸው። አማራ ክልል እንግዲህ ከኦሮሚያና ከመሀሉ የሀገራችን ክፍል ጋር የሚያገናኘው አባይ ድልድይ አቅራቢያ ወረጃ አርሶ ወረዳ ውስጥ የሸኔ ቡድን መሽጎ እንደሚገኝ የጸጥታ ኃይሎቹ ገልጸዋል።
በዚህ አካባቢ ሸኔ የሽፍተኝነት ስራዎችን እየፈጸመ ለአካባቢው ስጋት ሆኗል። በሌሊት የሚጓዙ አሽከርካሪዎችን ይገላል፣ ይዘርፋል። የህብረተሰቡን ከብትና ንብረት ይሰርቃል። ሰዎችን በብሔር ለይቶ ያግታል፣ ብር እየተቀበለም ይገላል፣ ቤት ያቃጥላል ያሉት የፖሊስና የሚሊሻ አባላቱ ከኦሮሚያ ክልል ወረጃርሶ ወረዳ አባይን ተሻግሮ ወደ አማራ ክልል ደጀን ወረዳ ሰዎችም እየተፈናቀሉ በመምጣት ላይ እንደሚገኙ ነው ያስረዱት።
አሸባሪው ሸኔ በአጎራባች አካባቢ እየፈጸመ ያለውን ጥፋት ወንዝ ተሻግሮ በአማራ ክልል እንዳይፈጸም በተደራጀ መልኩ ውሎና አዳራቸውን እዛው በበረሃ በማድረግ አካባቢያቸውን በንቃት እየጠበቁ እንደሚገኙም ተናግረዋል። ስፍራው ጦርነት ከተካሄደባቸው ሌሎች አካባቢዎች ባልተናነሰ መልኩ አንዱ የግዳጅ ግንባር ሆኗል ያሉት የጸጥታ ኃይሎቹ ኑሯቸውን በአባይ በረሃ አድርገው ክልላቸውና ወገናቸውን ከአሸባሪው ሸኔ መጠበቅ ከያዙ 7 ወራትን ማስቆጠራቸውን ነው ያነሱት።
በዚህ ቆይታቸው የአድማ ብተና ፖሊስ አብሮ በመሰለፍ እገዛ እንዳደረገላቸው፣ ከዚህ በተጨማሪም ከፌዴራል የጸጥታ ኃይሎችም በጋራ እየተጋገዙ በመስራት ላይ መሆናቸውን ገልጸዋል። በዚህ የአባይ በረሃ ግንባር ቆይታቸው የደጀን ከተማና አካባቢው እንዲሁም የደብረ ማርቆስ ከተማና አካባቢው ማህበረሰብ ስንቅ በማቀበልና አስፈላጊውን ሎጂስቲክ በማቅረብ ከጎናቸው መሆናቸውን ገልጸው አመስግነዋል። አሁንም የሚያደርጉላቸውን ድጋፍ ህብረተሰቡ አጠናክሮ መቀጠል እንዳለበትም የጸጥታ ኃይሎቹ አሳስበዋል።
ወደ ተከታዩ መረጃ ስናልፍ በደቡብ ጎንደር ዞን ሊቦ ከምከም ወረዳ ይፋግ ንዑስ ፖሊስ ጽሕፈት ቤት የፖሊስ አገልግሎትን ተደራሽነት በማስፋት ለውጥ እየተመዘገበ መሆኑ ተነስቷል።
በከተማዋ የፖሊስ አገልግሎት በጽሕፈት ቤት ደረጃ መስጠት ከተጀመረ አንድ ዓመት ሆኖታል። አገልግሎት መስጠት ከተጀመረ ወዲህ ይፈጸሙ የነበሩ ወንጀሎች እየቀነሱ መጥተዋል።
ይህንን ውጤት ለመዘከርና በቀጣይ ተግባራት ዙሪያ ከህብረተሰቡ ጋር መግባባት ለመፍጠር በሰሞኑ የይፋግ ከተማ አስተዳደር ፖሊስ ጽሕፈት ቤት ከነዋሪዎቹ ጋር ምክክር አድርጓል። በቀጣይም ህብረተሰቡ የሚያደርገውን ድጋፍ እንዲያጠናክር ማሳሰቢያ ተሰጥቷል።
ከዚሁ ጋር በተያያዘ የአማራ ክልል ፖሊስ ኮሚሽን ለህብረተሰቡ ተደራሽ አገልግሎት ለመስጠት እለት ከእለት ትኩረት ሰጥቶ እየሰራ ይገኛል።
በዚህም ምክንያት በደብረ ማርቆስ ከተማ የሚሰጠው አገልግሎት የተሻለ ለማድረግ የሁለተኛ ዋና ፖሊስ ጣቢያን በመክፈት አገልግሎቱን ከተጀመረ እንግዲህ አንድ ዓመትን አስቆጥሯል። የደብረ ማርቆስ ሁለተኛ ዋና ፖሊስ ጣቢያ ያለውን የቢሮ ችግር ለማቃለልና ቀልጣፋ አገልግሎትም እንዲሰጥ ለማድረግ የከተማዋ ነዋሪዎች ቢሮ እያስገነቡ ይገኛሉ።
የደብረ ማርቆስ ከተማ የሁለተኛ ፖሊስ ጣቢያ ኃላፊ ኮማንደር ይልማ ስራህ ብዙ እንደገለጹት ፖሊስ ጣቢያው ያለበትን ችግር በመረዳት ህብረተሰቡ ከ900 ሺህ ብር በላይ በማዋጣት የቢሮ ግንባታውን እያካሄደ ይገኛል። የቢሮ ግንባታ ደግሞ በአጭር ጊዜ ተጠናቆ ስራ ለማስጀመር መንቆረ ኮንስትራክሽን የግንባታውን ስራ በነፃ እያከናወነ መሆኑን ኃላፊው ገልጸዋል። ህብረተሰቡ ለሚያደርገው እገዛና ትብብር ፖሊስ ምስጋናውን አቅርቧል።
ወደ ተከታዩ መረጃችን ስናልፍ የፖሊስ ሕግ የማስከበር ተግባር እስከ ሕይወት መስዋዕትነት የሚዘልቅ ኃላፊነትን ይጠይቃል።
ይህም ስለሆነ በምዕራብ ጎጃም ዞን ደንበጫ ወረዳ ዋድ ንዑስ ወረዳ ፖሊስ ጽሕፈት ቤት ሕግ ለማስከበር ሲንቀሳቀሱ የነበሩ የፖሊስ አባላት ላይ ጉዳት ደርሷል። ጉዳቱን ያደረሰው ግለሰብ በሕግ ይፈለግ የነበረ ሲሆን ተፈላጊውን በቁጥጥር ስር ለማዋል በነበረው ሂደት የንዑስ ጣቢያው ኃላፊ ኢንስፔክተር ኢያሱ ባይለየኝ እና ዋና ሳጅን ስሜነህ ይታይህ ሕይወታቸው አልፏል።
ጉዳት ለደረሰባቸው የፖሊስ አባላቱ ቤተሰቦች መጽናናትን የተመኘው ፖሊስ ኮሚሽኑ ለሕዝብ ሰላምና ደህንነት ሲሉ ኃላፊነታቸውን እየተወጡ ያሉ የፖሊስ አባላት ላይ የሚደርሰው ጉዳት የሚወገዝ መሆኑንም አንስቷል። በዚህ አጋጣሚ ህብረተሰቡ እንዲህ አይነት ድርጊቶችን በማውገዝ እንግዲህ በቀጣይ ከፖሊስ ጋር አብሮ በትብብር እንዲሰራም ፖሊስ ኮሚሽኑ አሳስቧል።
አሁን ደግሞ ለጥንቃቄ አንድ የተፈጸመን የማታለል ወንጀልን እናካፍላችሁ። ግለሰቧ ከአረብ ሀገር ለዓመታት የደከመችበትን ጥሪት ይዛ ወደ ሀገር ቤት ከተመለሰች በኋላ በባህር ዳር ከተማ አጼ ቴዎድሮስ ክፍለ ከተማ በተለምዶ አየር ጤና እየተባለ ከሚጠራው አካባቢ አነስተኛ ሽሮ ቤት ከፍታ ኑሮዋን ለማቃናት በጥረት ላይ ነበረች።
በዚህ ሂደት ውስጥ እንዳለች ከደንበኞቿ መካከል አንድ ግለሰብ ባለጸጋ በመምሰል እና እሷን ሊያግዛት እንደሚፈልግም ሀሳቧንም እንደሚያበረታታ ያሳምናታል። በዚህ ሂደት ውስጥም በዚሁ በአየር ጤና አካባቢ ሁለተኛ ፎቅ ያለው አንድ መኖሪያ ግቢን ያሳያትና በርቀት የእሱ ቤት መሆኑንም ያሳምናታል። ከዛም እሷ ከዛ ቤት ውስጥ እንግዲህ በአነስተኛ ኪራይ እንድትኖር አግባብቶ ንብረቱንም እንግዲህ በኃላፊነት ሊያጓጉዝላት ይስማማሉ። ከዛም በኋላ መኪና ተከራይቶ ወደ 370 ሺህ ብር የሚያወጣ የቤት ቁሳቁሷን በተሽከርካሪ ጭኖ ይሰወራል።
ግለሰቡ የተሰወረው ወደ ሞጣ ከተማ ነበር። ይሁን እንጂ የባህር ዳር ከተማ አስተዳደር አምስተኛ ዋና ፖሊስ ጣቢያ ክትትል በማድረግ በሞጣ ከተማ ከነ ንብረቱ በቁጥጥር ስር አውሎት አሁን ላይ ምርመራ እያጣራበት ይገኛል። ህብረተሰቡ ከዚህ መሰል ወንጀሎች ራሱን እንዲጠብቅ፣ ወንጀል ፈጻሚዎችን ደግሞ በመጠቆም ለወንጀል መከላከል ስራው አጋዥ መሆን እንዳለበት ልናሳስብ እንወዳለን።
አሁን ደግሞ ወደ ዝርዝር ወደ መረጥናቸው ጉዳዮች እንለፍ። የባህር ዳር ጠቅላይ ፍርድ ቤትና የከተማ አስተዳደሩ ሰላምና ሕዝብ ደህንነት ጉዳዮች መምሪያም ከሕይወትና ሰላም ኢንስቲትዩት ጋር በመተባበር ለህብረተሰቡ ስልጠና ሰጥቷል። ምክትል ኢንስፔክተር ተስፋው ውበቴ በዚህ ዙሪያ ላይ አንድ ጥንቅር አዘጋጅቷል።
ለሁሉም ተግባሮች መተግበሪያ፣ ለሁሉም ክዋኔዎች መፈጸሚያ የማዕዘን ድንጋይ እንደመሆን የሚቆጠረው የሕግ የበላይነት መሆኑ ተረጋግጧል። ሰዎች በሁለንተናዊ እንቅስቃሴያቸው ላይ ሕግን አስከብረው እንዲገኙም የሚፈለገው ከዚህ በተቃራኒው የሆኑ ተግባሮች ሁሉ ተጠያቂነትን ስለሚያስከትሉ ነው። ይህንኑ ሀሳብ ቀድሞ በማንሳት የሕግ የበላይነትን በማስከበር በኩል የፍትህና የጸጥታ ተቋማት ሊኖራቸው ስለሚገባው ሚና በሚመክር የውይይት መድረክ ላይ የተገኙት የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አብዬ ካሳሁን ይህንኑ ሀሳብ አንስተዋል። የ Life and Peace Institute ተወካይም ይህንኑ እሳቤ ተጋርተዋል።
በአንድ ሀገር የሕዝብ ሰላምና ደህንነት ማስከበር የመጀመሪያው የመንግስት ተግባርና ኃላፊነት ነው። መንግስት የምንለው ሶስቱን የመንግስት አካላት ይመለከታል። መንግስት የሕዝብንና የነዋሪዎቿን ሰላምና ደህንነት የሚያስከብረው ወንጀል እንዳይፈጸም አስቀድሞ ማስጠንቀቂያ በመስጠትና በመከላከል፣ ማስጠንቀቂያነቱ በቂ ያልሆን ብሎ ወንጀል የፈጸመ የተገኘ እንደሆነ ወንጀል አድራጊዎች ተቀጥተው አድራጊዎች እንዲማሩ፣ ሌሎች መሰል ወንጀል አድራጊዎች ደግሞ ማስተማሪያ እንዲሆኑ በማድረግ ነው። ይህንንም ለማስፈጸም የተደነገጉ ሕጎች ፍትሃዊ መሆን አለባቸው።
እውነተኛ ሰላም ስንል የግጭት ወይም የጦርነት አለመኖር ብቻ ሳይሆን የማህበራዊ ፍትህ መረጋገጥ፣ የሰብአዊ መብቶች መከበርና የህግ የበላይነት መረጋገጥ መሆኑን በዚህ አጋጣሚ ማሳሰብ እፈልጋለሁ። ይህ እንዲሆን ደግሞ ሁሉም ባለድርሻ አካላት የነቃ ተሳትፎና በትብብር መስራት አስፈላጊ ነው። ሰላም የሚጀምረው ከራስ ሲሆን አገራዊ ሰላም ይኖር ዘንድ አካባቢያዊ ሰላም ቀድሞ መረጋገጥ ይኖርበታል። ለዚህም ሁላችንም የማይተካ ሚና እንዳለን ተረድተን የድርሻችንን መወጣት ይጠበቅብናል።
ፍርድ ቤቶችና የጸጥታ ተቋማት የሕግ የበላይነትን በማረጋገጥ በኩል ፈጽመውት በጎ የተባለላቸው፣ መፈጸም እየተገባቸው ያልተገበሩት ስራ ለውይይት ቀርበዋል። የውይይቱ ተሳታፊዎችም በሕግ የበላይነት መከበር ዙሪያ በፍትህና ጸጥታ አካላት በኩል አሁንም ሊቀረፉ ያልቻሉ ችግሮች መኖራቸውን አንስተዋል። ሕግን ባላከበሩና ባላስከበሩ የሕግ አካላት ላይ ተጠያቂነት እንዲኖር ቢያስፈልግም በቂ አይደለም፣ ከስነ ምግባር ጋር ያልተጣጣሙ ተግባሮችም እየተፈጸሙ መሆናቸው መዘንጋት የለበትም የሚለው ሀሳብ ጎልቶ ተነስቷል። ለተነሱት ጥያቄዎችም ምላሽ ተሰጥቶባቸዋል።
በየጊዜው ምክር ቤት ባለ ቁጥር ዳኞቹ ይሄን አደረገ፣ ይሄን አደረገ ገሌ ዳኛ በዚህ ቦታ ተብሎ live በሚተላለፍ ፕሮግራም ለሕዝብ እየተሰማ ሰዎቹ ከዳኝነት ሲነሱ ትሰማላችሁ። ይህ ማለት የተጠያቂነት ስርዓት አለ። ስርዓት ብቻ ሳይሆን ተግባርም አለ። ስለዚህ ሰው እንዲያውቀው የምንፈልገው ነገር በእውነተኛ ችግር ላይ፣ እውነተኛ ነገር ላይ የተመሰረተ ችግር ካየ የዳኝነት ተቋም ውስጥ መንገር ማመልከት ይችላል። ሀሳቡን ማንሳት ይችላል። ፕሬዚዳንቱ ይሄን ይሰራሉ። ፕሬዚዳንቶች ከወረዳ ፍርድ ቤት ጀምሮ እስከ ላይ እስከ ጠቅላይ ፍርድ ቤት ፕሬዚዳንት ድረስ።
በስነ ምግባር ጥሰት ውስጥ የተገኙ አባላት ላይ እርምጃ ተወስዶ በክርክር ያሉ በርካታ አባሎች አሉ። በሚሊሻም በፖሊስም በማረሚያ ቤትም ጭምር ማለት ነው። ስለዚህ ዝም እየተባለ አይደለም። በርካታ ጊዜ ውይይቶች ይደረጋሉ። ህብረተሰብን እንዲያገለግሉ በቅንነት እንዲሰሩ ይደረጋል። ከዛ አለፍ ያለውን ግን በዚህ መንገድ እየተወሰደ መሆኑን እንድታውቁት፣ ምናልባት የህዝብ ግንኙነት ስራዎቻችን የላሉ ሊሆኑ ይችላሉ። ነገር ግን በቅርብ አንድ 2-3 ወር አካባቢ በፖሊስ ኮሚሽንም ከፍተኛ እርምጃ እንደተወሰደ በሚዲያም ጭምር የተገለጸ ነው የነበረው። ዝም እየተባለ እንዳልሆነ ልታውቁ ይገባል በሚል ነው።
በአሁኑ የውይይት መድረክ የተነሱ ችግሮች የሚቀረፉበት፣ ለወደፊት ህጋዊ ተግባሮች ብቻ የሚከወንበት ውይይትና አሰራርም እንደሚቀጥል ተገልጿል።
የመድረክ ፍጆታ ሆኖ እንዲቀር ሳይሆን ለቅመን ወስደን ችግሮቹን አስተካክለን በቀጣይ መድረክ ደግሞ በምንገናኝበት ደግሞ የትኞቹ ተስተካከሉ፣ የትኞቹ ደግሞ አልተስተካከሉም በሚሉት ላይ የምንወያይ ይሆናል ማለት ነው። ስለዚህ በቅንነት የተነሱ ሀሳቦችን ይዘናል።
አሸባሪው የትግራይ ወራሪ ኃይል በአማራ ክልል የፈጸመውን ወረራ ለመመከት በርካቶች ከፍተኛ ተጋድሎና ድጋፍ አድርገዋል። በተለይ በጋሸና ግንባር ቀበሮ ሜዳ በነበረው ውጊያ ጉዳት የደረሰበትን የልዩ ኃይል ፖሊስ አባል ተንከባክቦ በማዳን ደጀንነታቸውን አስመስክረዋል የአካባቢው ነዋሪዎች። በዚህ ዙሪያ ባልደረባችን ኮንስታብል በኃይሉ ገዛሀኝ አንድ ጥንቅር ያዘጋጀው ዘገባ አለ። እሱን እንከታተል።
አቶ አሰፋ ቢረዳ ይባላሉ። በጋሸና ግንባር በቀበሮ ሜዳ ከጠላት ጋር ሲዋጋ የነበረውን የአማራ ልዩ ኃይል አባል የሆነው ምክትል ሳጅን ፍቃዱን ቆስሎ ከወደቀበት በማንሳት ሕይወቱ እንዲቆይ አድርገዋል። በጦርነት መካከል የጦር ቁስለኛን ለማስታመም አስቸጋሪ በሆነበት ሁኔታ እና አቶ አሰፋ ቢረዳ በተገቢው መንገድ አስታመው ለወላጅ ቤተሰቡ አስረክበዋል።
አጥሚት እያፈላው በማንትን እንዲች እያንቆረቆርኩኝ ነው ሳስታመው የከረምኩት። ብዙም ሰውነቱን አልተቆጣጠረ። ሐኪም ቤት ይዤ ሄድኩ ሁለት ጊዜ ከ28 እስከ 18 ነሐሴ 18 ድረስ ነፍሱን አያውቁም። ከዛን ቀን ጀምሬ ይኸው በአካባቢ ያሉት ሁሉ እየረዱኝ እያለ እስካሁን እዚህ አድርሻለሁ። አንጥቼ ለቤተሰብ አስረክቤያለሁ።
የሴትወይቱ ስሰማው ስጠይቅ ጁንታው በዚያ ሲመጣ ቤታቸውን እየዘጉ ከምትበሉበት ቤት ከዚህኛው መበል አለ ግቡና ከበላችሁ ግቡና ብሉ፣ ከዚህ ቤት ግን እንዳትገቡ ጓዝ አለ፣ ጓዝ ልትሰርቁ ነው የመጣችሁ እያለ ያው ሴትወይቱ የኔ ሰውዬ ባልተቤት ልያው ነው አሉ ልጄን አትርፈው የሰደዱልኝ።
እንደዚህ አይነት ሰውም አለ። ያን እየሰሙ እንዴ የኛ ሰው እኮ ነው፣ ልዩ ኃይል እኮ ነው ብለው ነው ወስደው የኛ የአማራ ክልል እኮ ነው፣ እኛ ሊያድን እኮ ነው የሚቆሰለው። የኛም ልጆች እኮ የኔ ልጆች እኮ በውጭ እንዲሁም ትናንት ሲያወሩኝ ነበር። ልጆች በሙሉ በውጭ ናቸው፣ እነሱ የሚገጥማቸው ምን አውቃለሁኝ። ስለዚህ ለልጆች ስለው እንደ ልጅ የተንከባከብኩት ብለውኛል። ይህን ያክል ስብና ኑሯቸው ነውና እውነት ክርስቶስ በላይ ዋጋቸውን ይክፈላቸው፣ አገር ትጠብቃቸው እንጂ እኔ ምስጋና ራሱ መናገር አልችልም፣ ያጥረኛል፣ ቋንቋው ራሱ ያጥረኛል።
አቶ አሰፋና ቤተሰቦቹ እንዲሁም የአካባቢው ማህበረሰብ ላደረገው የሰብአዊነት ተሳትፎ ታላቅ ምስጋናም አቅርበዋል። የልዩ ኃይሉ ወላጅ ቤተሰቦቹና በዕለቱ ቁስለኛ አባሉን ያረካከቡት የአማራ ክልል ልዩ ኃይል ኢንዶክትሪኔሽን ህዝብ ግንኙነት ክፍል ዋና ኢንስፔክተር ሙላቱ በላይ
ይህ አይነት ስራ እንዲህ የተባረከ የተቀደሰ ስራ በመስራታቸው ምስጋናም ክብርም ይገባቸዋል። ሲቀጥል የአማራ ህዝብ ይሄ ልዩ ኃይል የራሱ ልጅ መሆኑን ያውቃል፣ የራሱ አካል መሆኑን ያውቃል እና የራሴ ይሄ ልዩ ኃይል እንደኔ ልጅ የራሴ አካል ነው፣ እኔን ነው የሚጠብቀው፣ ለኔ ወጣ ብሎ የጁንታውን ሳይፈሩ ያን ሁሉ ውርጅብኝ ተቋቁመው እነሱም ተሰልፈዋል ማለት ይቻላል። እነሱ ተሰልፈዋል፣ ህዝቡም ተሰልፈዋል። ስለዚህ ያን ሁሉ ውርጅብኝ ሳይፈሩ ቁስለኛው አባላችን የጣና ብርጌድ አባል የሆነውን ምክትል ሳጅን ወርቁን አንስተው አክመው እንዲያገግምም አድርገው አሁን አምጥተው በማስረከባቸው በአማራ ህዝብ እና በልዩ ኃይሉ ስም ላመሰግናቸው እፈልጋለሁ።
ህብረተሰቡን በጣም አመሰግነዋለሁኝ። እኔም ህብረተሰቡ ለእኔም ምስጋና እያቀረበ ለሰውየውም በጣም አድርጎ እየረዱኝ እኔ እየተቀበልኩ እሱን እያስታመምኩ ህብረተሰቡ እኛ አሁን በኋላ የሚመጣው ነገር አብረን ከሰራዊታችን ጋር ጎን በጎን ሆነን እንዋጋለን።
ቀበሮ ሜዳ የምትባል ህዝቦቿንም በሞላ ጠቅላላ አመሰግናለሁ። ኢትዮጵያ ህዝብም ሙቶም እንዲቆስሉ ወጥቶም ነፃ በማውጣቱ በጣም ሰራዊቱንም ሁሉንም አመሰግናለሁ። በጣም
እዚህ አካባቢ የተዘረዘሩትን ስማቸውን ሁላ ነግረውኛል። በወረቀት ሁላ ዘርዝሮ ይዟቸዋል። ወጣቱ የአካባቢው ወጣት እሳቸው እዚያ ሲቀልቡ ምን ሲሉ የሚያጥረው ነገር እንግዲህ ምግብ ስለማይበላ ምን ስለማይበላ የሚወስደው ጁስ ብቻ ነው። ጁስ ደግሞ እዚያ አካባቢ ላይ አይገኝም ገጠር ስለሆነ የ5 ሰዓት የ6 ሰዓት ድረስ በእግራቸው የተጓዙ ወጣቶች ብር እያሰባሰቡ ጁስ ገዝተው ያቀርቡላቸው የነበረው ያን ያክል ምን ያክል ለልዩ ኃይሉ ለሚኒሻው፣ ፋኖ፣ ለመከላከያው ምን ያክል ክብር እንዳለው ሰው ያሳያል።
በመጨረሻም ስፖርታዊ መረጃን እናካፍላችሁ። በተለያዩ ውድድሮች ውጤት ላስመዘገቡ የአማራ ክልል አትሌቲክስ ክለብ አባላት ኮሚሽኑ ሽልማት አበርክቶላቸዋል። ስዩም መኮንን በዚህ ዙሪያ ላይ ዝርዝር አለው።
የአማራ ክልል ፖሊስ አትሌቲክስ ክለብ ከዓመታት በፊት የነበረውን ምስረታ ተከትሎ በተለያዩ ውድድሮች ላይ በሚያደርገው ተሳትፎ ውጤታማነቱን እያስቀጠለ ይገኛል። በዚህ ዓመት የውድድር ጊዜም በተለያዩ ዘርፎች የተካሄዱ ውድድሮችን አሸናፊ በመሆኑ የዋንጫ ሽልማቶችን አግኝቷል። በውድድሮቹ ላይ ያሳየውን ውጤታማነት የመሰከሩለትን የዋንጫ ሽልማቶች ለኮሚሽኑም አስረክቧል። የክለቡ አሰልጣኝ ምክትል ኮማንደር ዳዊት ደሳለኝ ክለቡ በተለያዩ ክልላዊና አገራዊ ውድድሮች ላይ ስለነበረው ተሳትፎና ውጤት ተከታዩም ብለዋል።
በ29ኛው የአማራ ክልል አትሌቲክስ ሀገር አቋራጭ ውድድር ላይ የአማራ ፖሊስ አትሌቲክስ ክለብ 4 ወርቅ፣ 3 ብርና 1 ነሐስ በማምጣት ከተዘጋጁ አምስቱ ዋንጫ ሶስቱን ዋንጫ በበላይነት በማንሳትና በሁለት ውድድር ሁለተኛ ሁለተኛ በመውጣት በአጠቃላይ በበላይነት ውድድሩን አጠናቋል። ከዚያም በኋላ በ39ኛው ጃን ሜዳ ኢንተርናሽናል ሀገር አቋራጭ ውድድርና በአንደኛው ምስራቅ አፍሪካ ሀገር አቋራጭ ውድድር ላይ አማራ ፖሊስ 18 አባሎችን ለአማራ ክልል አበርክቷል። በዚያም ውድድር ላይ ሁለት ዋንጫ ሲገኙ በ6 ኪሎ ሜትር 25 ፐርሰንቱን አማራ ፖሊስ፣ በ8 ኪሎ ሜትር 50%፣ በ10 ኪሎ ሜትር 75 ፐርሰንቱና በ10 ኪሎ ሜትር ወንዶች 25 ፐርሰንቱን የአማራ ክልል ፖሊስ ኮሚሽን አስተዋጽኦ አበርክቷል። በተዘጋጁት ውድድሮችም ላይ አንድ ወርቅ በ8 ኪሎ ሜትር፣ አንድ ወርቅ በ10 ኪሎ ሜትር ነሐስና 6 ዲፕሎማ በማምጣት 8 አትሌቶቻችን በምስራቅ አፍሪካ ላይ ከፍተኛ ውጤት በማምጣት ከ40 ሺህ ብር እስከ 10 ሺህ ብር ተሸላሚ ሆነዋል።
የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ ክለቡ ያገኛቸውን ዋንጫዎች ተረክበዋል። ለአትሌቲክስ ክለቡ ያላቸውን አድናቆትም ገልጸዋል።
የሚያስደንቅ ውጤት ላመጣችሁ አትሌቶች ጀግኖቻችን ታላቅ አክብሮትና ምስጋና አለን። የሰራዊቱ አባላቱን ከህዝብ ጋር ለማስተዋወቅና ፖሊስ ሁለገብ መሆኑን ለማሳያ ትልቁን ፈርቀዳጅነት ያሳያችሁ አንበሶቻችን ናችሁና እጅግ እንኮራባችኋለን፣ እናመሰግናለን።
ክለቡ ባደረጋቸው የተለያዩ ውድድሮች ተሳታፊ የነበሩትና የወርቅ ሜዳሊያ ላመጡ አትሌቶችም ኮሚሽኑ የገንዘብ ሽልማት አበርክቶላቸዋል።
ዋና ኢንስፔክተር መሳፍንት፣ ለዛሬ ያዘጋጀናቸው አጫጭር ፖሊሳዊና ወቅታዊ ጉዳይ ላይ ያተኮሩ መረጃዎቻችንን ጨርሰናል። ወደ ተከታዮቹ ዝግጅቶቻችን እንለፍ።
ወደ መጀመሪያው መሰናዶ እንሸጋገር። የመጀመሪያው ዝግጅታችን ወደ ሰሜን ወሎ ዞን ራያ ቆቦ ይወስደናል።
አዎ፣ ራያ ቆቦ እንግዲህ አሸባሪው ህወሓት ወረራ ከፈጸመባቸው ግንባር ቀደም አካባቢዎች ተጠቃሽ ነው። ወረራ ብቻ ሳይሆን ከዛም በፊት ከወሰን ጋር በተያያዘ የተለያዩ ትንኮሳዎችን ሲያደርግበት የቆየበት አካባቢ ነው። በዚህም ወረራ ከተፈጸመ በኋላ በርካታ ግፎች ህብረተሰቡ ላይ ተፈጽመዋል።
ይህም በመከላከል በኩል የአካባቢው ነዋሪዎች ከፍተኛ ተጋድሎ አድርገዋል። በተለይ በዘመቻ ለህብረ ብሔራዊ አንድነት ሁሉም የሀገሪቱ የጸጥታ ኃይሎች ህወሓትን ለመከላከል በነበራቸው ተጋድሎ የራያ ቆቦ ህብረተሰብ በተለይ ደግሞ ራሳቸውን ያደራጁ የአካባቢው ጸጥታ አካላት እና ህብረተሰቡ በጋራ ይህን የሽብር ቡድን መግቢያ መውጫ በመንሳት በወቅቱ ለነበረው ድል ትልቅ አስተዋጽኦ ማበረከታቸው የሚዘነጋ ጉዳይ አልነበረም።
በተለይ በአሸባሪው ህወሓት እጅ አካባቢው ወድቆ ያ ነገር ሳይበግራቸው ራሳቸውን ውስጥ ለውስጥ በማደራጀት ጠላትን ላይ ጥቃት በማድረስ አሸባሪ ህወሓት ሽንፈትን እንዲከናነብ ማድረጋቸው የሚደነቅ ነውና በዚሁ ሊበረታቱ ይገባል። ከዚሁ ጋር በተያያዘም አሸባሪው ህወሓት አሁን በለቀቀበት ሰዓት አካባቢው ሰላም ተጠናክሮ እንዲቀጥል ራሳቸውን አደራጅተው አካባቢያቸውን በንቃት እየጠበቁ ይገኛሉ።
ስለዚህ ይህን ለመመከት በቋሚነት መዘጋጀት ቅድሚያ የሚሰጠው ተግባር ነው ብለዋል ራያዎች። ይህን የተመለከተ መሰናዶ ያዘጋጀው ባልደረባችን ኮንስታብል በኃይሉ ገዛይ ነው።
ከዝግጅቱ ጋር አብራችሁን ቆዩ።
ከወራት የጦርነት እንቅስቃሴ በኋላ የእፎይታ ጊዜን የመስጠት የመንግስት ውሳኔን ተከትሎ ዳግም ወረራ ያካሄደው ህወሓት በራያ ቆቦ በቆየባቸው ጊዜያቶች በርካታ ኢሰብአዊ በደሎችን በማድረስ የአውሬነት ግብሩን አሳይቷል። ከህወሓት የወራት ወረራና የጦር ሜዳ ሽንፈት በኋላ ነፃ የወጣችው የቆቦ ከተማ ዳግም አሸባሪው ክንድ እንዳያርፍባት ለማድረግ ባላት ምኞትና ፍላጎት በዝግጅት ላይ ሆና ትገኛለች።
ስሜ አያሌ ማርተሻለ እባላለሁ። ያለፈብን ታሪክ ቀላል አይደለም። እንደዚህም አንጠብቃቸውም ነበር። የተዋለድን፣ የተዛመድን፣ የተጋመድን ሰዎች ነበርነ። እንደዚህ ጭካኔ በተሞላበት ግፍ ይፈጽማሉ ብለን የምንጠብቃቸው ሰዎች አልነበረም። ግን በከተማችን መጥተው ከህይወት እስከ ንብረት መደፈር፣ ሽማግሌ አይሉ ህጻናት አይሉ የ12 ዓመት ልጅ ድረስ ነው የደፈሩት። እንደገና ደግሞ በዛ ላይ ምንም የማያውቀውን ንጹህ ገበሬ አረም ውሎ ሲመጣ ነው እንደ በግ እየጎተቱ ያረዱት። ጳጉሜን 4 የመጀመሪያው ቀርቶ።
ስሜ ዝናብ የጌጡ እባላለሁ። ቆቦ ከተማ 02 ቀበሌ ነው የምኖረው።
መደራጀታችን ያስከፈለን ብዙ ዋጋ አለ። ምንድነው እሱ? በከተማችን ላይ መውደም የማይገባቸው ተቋማቶች ወድቀዋል፣ ወድመዋል። ጤና ጣቢያዎች፣ ሆስፒታሎች፣ ትምህርት ቤቶች፣ የግለሰብ ንብረቶች ሁሉ ተዘርፈዋል።
አደረጃጀት አጠቃላይ የተወሰነ ችግር ነበረብን። እኛ አሁን ያለፈው ክፍተት ተፈጥሯል። ዝም ብለን የፌስቡክ ወሬ እያዳመጥነ የተለያዩ የግል ሚዲያዎችን የሚያናፍሱን ነገር እየተከተልነ በራሳችን ውስጥ ንፋስ አስገብተን ለዚህ ችግር ተዳርገናል።
ያ ነገር ደግሞ ድጋሜ እንዳይመጣብን ያን ሰቆቃ አይተነዋን። ተሰዶ የሄደም እዚህ ያለም እዚህ የነበረም የሞት ቀጠሮን ሲጠባበቅ የነበረ ነው። ተሰዶ የሄደም ደግሞ ስደት ምን ያህል አስከፊ እንደነበር አይቶታል።
የእነሱ ጭካኔና በደል ህዝቡን አነሳሳው። ህዝባዊ ማዕበል ነው አሁን የተነሳው። በፍላጎቱ ነው ትልቁ ትንሹ ወጣቱ የተነሳው። ማንም የቀሰቀሰው ነገር የለም።
መወዳቸው ምርጥ ምርጥ ጎረቤቶችን አርሶ አደር 8 ከሰፈር ገለውብናል። መጀመሪያ ሳንጠነቀቅ ሳንደራጅ ያመጣነው መቼም ክስተት ነው። አሁን ግን የነሱ ግፍና መከራ ህብረተሰቡን ልክ እንደ ጎርፍ በማዕበል ተነስቶ ሁሉም ተነስቷል። አንዴ
ሻለቃ ባለከዘራው ጌታቸው መልኩ ሻለቃ ምክትል መሪ ነኝ።
ይህ ሻለቃ ሲደራጅ በፍላጎት ነው የተነሳሳው። ካለፈው ግፍና በደል መከራ፣ ስቃይ ተነስቶ በራሱ ተነሳሽነት ያለማንም ድጋፍ ሰጭ የልብስ ድጋፍ፣ የመሳሪያ ድጋፍ፣ የትጥቅ ድጋፍ፣ የምግብ ድጋፍ ሳይደረግለት በራሱ ተደራጅቶ ስራውን እየሰራ ያለ ሻለቃ ነው። ምናልባት ከዚህ በኋላ የመንግስት እውቅና አግኝተናል። አንዳንድ ባለሀብቶችም መንግስትም የሚያደርግልን ድጋፍ ካለ ከዚህ በኋላ የምናየው። ስለዚህ ይሄ ሰው በሙሉ ሴቶችን የሚያካተተ ነው። የተሻለ አቋም አለው።
ይሄ በቃ የነሱ ጭካኔ የነሱ ግፍ የወለደው ነው ህዝባዊ ማዕበል የተነሳው አሁን ህዝቡ። ይሄ ብቻ እንዳይመስላችሁ አዲሱ ሰፈር አራዱም በሚኒሊየምም አለ እዚህ ከተማ ገጠር ከተማ አላለም ሁሉም አሁን ስልጠና ላይ ነው ያለው።
እነሱ የሰሩት ግፍ የውጭ ጠላታችን መጥቶ እንኳን ይህን ያክል አልፈጸመብንም። እነሱ ሀገራችን ላይ የፈጸሙብንን ግፍ የሌለ ልጃችን አይረሳው። እነዚህ የከፉ የሰይጣን ቁራጮች 5 ብር እንኳን ኪስ ገብተው ሽማግሌ የማይምሩ አሁን ይሄ የሚሰለጥን ህዝብ ይሄ የግል ታጣቂ በለው ምንሻ በለው እንደነሱ በማዕበል ሆ ብሎ ነው የተነሳው፣ ሆ ብሎ ነው የተነሳው።
እኔ እንኳ ከራሴ ቤት እኔም ታናሽም የትንሽ ትንሽም ሁላችን ስንነሳ የወሎ የመጀመሪያ ልጄም አባቴ ከሄድክ ብሎ አብሮ ገብቷል። እኔ ጋር ከአንድ ቤት እናት አባት ልጆች 3 ከልጄ ጋር 4 ማለት ነው። ስለዚህ ሴት ሳይል ወንድ ሳይል ይሄ አውዳሚና ይሄ ቡዳ የሆነ ቡድን እነሱን ለማውደም ታጥቀን በቆራጥነት ተነስተናል።
የተረከበው መቶ መደበኛ
መንግስታችንም በወሰደው እርምጃ ጥሩ እርምጃ ነው የነበረው። አሁንም ደግሞ የህዝቡ የማህበረሰቡ የወጣቱ ስሜት ያንን ነገር እንዳይደገም ለማድረግ ያለምንም ክፍያ ሰራዊቱም ያለምንም ቀስቃሽ ያለምንም ደሞዝ በራሳችን ከውትድርና ቤት ይዘነው በወጣነው እውቀት እነሱን እውቀት እያስጨበጥን እንገኛለን ማለት ነው እና ጁንታው ድጋሜ እቀብጣለሁ ካለ ያው እኛ እናውቃለን ማለት ነው።
እኛ ሰላም ካልሆነ ትጥቅ አልኸው ቤት አልኸው ፎቅ አልኸው አይተነዋል። በአማራ ክልል ላይ የተሰራብን ግፍ አሁንም ማንም ይምጣ ማንም እኒሄን አጥፊ ጁንታ እስከ መጨረሻው እስካልጠፉ ድረስ ማንም ቢሆን አርሶ አደር አርሶ አይበላም፣ ነጋዴም ነግዶ አይበላም። ከተማችን እንደባለፈው ስደት የለም። ኬላ ላይ እንዘጋለን። የምወልድም እዛ ወልዳ ትተኛለች። እኛ ስናልቅ እነሱ ያልቃሉ።
ስሜ ሻምበል ደስዬ የሚረው እባላለሁ። በወረራው ኤርትራ በወረረችበት ጊዜ ለ22 ዓመት በውትድርና ቤት ኑሬ አሁን ከመጣሁ ቅርብ ጊዜ ነው። እኛ አሁንም ደንበር ላይ ስላለነ ሁልጊዜ በተጠንቀቅ ያለ ነው። እረፍት የለንም። ሰው እርሻ አያምረውም፣ ንግድ አያምረውም። የምታዩቸው አሁን እዚህ አሁን አሰልጣኞች ጭምር ባለሀብት ናቸው። የሚገርማቸው በጣም ለጥ ያሉ ባለሀብቶች ናቸው። ግን ያን ሀብት የዘረፉትን ዘርፈው የተረፈውን ቢሰሩትም ስለሚዘረፍ ብለው ታጥቀው እኛ ጋር ወጥተው ነው ያሉትና በዚህ አደረጃጀት ተደራጅቶ ሰው አሁን በጣም እልክና ወኔ በተሞላው መልኩ ጠላትን ለመከላከል ቆርጦ ተነስቷል።
ምክንያቱም የመኖር ያለመኖር ጉዳይ ነው። እነዚህ ባንዳዎች እነሱ ካልጠፉ ኢትዮጵያ ሰላም የላትም። እንኳን አማራ ክልል አፍንጫ ውስጥ ያለችው አማራ ክልል ወረው አፋር ክልልን ወረው ዘርፈው መጥተዋል። እኛ ግን እነሱን ህገወጥ ጁንታዎችን የነጌታቸው ረዳን ተባባሪ ነው እንጂ የምንፈልገው ትግራይ ክልል ንጹሃን አለ፣ የኛ ወንድሞ ያሉ የኛ ዘመዱ ያሉ እነሱ የሰሩትን አይደለም እኛ እንሰራለን ብለን የምናስበው እኛ ነጻነታችንንና ኢትዮጵያ ብላ እንድትጠራ ነው።
ከዚህ በኋላ ጠላት የሚመጣ ከሆነ እንዳሁኑ በየአቅጣጫው ሾልኮ የሚገባበት ሳይሆን በመጣበት አፍሮ የሚመለስበት ተጀምሮ ነበር። ጠባበር የሚባለው አሁን ገብቶ ነበር። ላሁን ጀመዶ ማርያም የምትባላለች በእሱ አድርጎ ገብቶ ነበር። ወታደር ልዩ ኃይል ሳይል ምንሻው ነው የመለሰው። ምንሻው የ031 ምንሻ ነው የመለሰው። በጣም ብዙ ኃይል 22,000 በላይ ነው መጥቶ ነበር። ስለዚህ አሁን ያለው የህዝብ ማዕበል በጣም የሚያኮራና የሚያስደስት ነው። በዚህ ከቀጠልና እንደ አማራም እንደ ኢትዮጵያም አንድ ሆነን የምንቀጥልበትና ኢትዮጵያን እናፈርሳታለን ያሉትን ኢትዮጵያን የምንገነባበት ጊዜ በጣም አጭር ጊዜ ነው።
እስከ ዛሬ የተሰራው ስራ ይበቃል። እዚች ጠዘጠዛ ላይ በሰልፍ የሞቱ የኛ ምንሾይ ባንዲራ ሄዳችኋን እንትና ሄዳችኋን ተብለው በሰልፍ እኮ ዘጠኙን ነው የገደሏቸው። ዘጠኙን በሰልፍ ህፃናቶች እያዩ ሴቶች እያዩ በሰልፍ ፊትክና ዙር ብለው እየተገደልን ባንዳዎቹን እንመልሳለን። ህፃናቶቻችንን ደግሞ እየመከርን
ስለዚህ ያለን የህዝብ ማዕበል የሚሰሩት ግፍና መከራ የህዝቡን አንደኝነት አስነስቶናል። እንደውም አንቅቶናል የምንለው ካሁን በኋላ እኛ ምንም ይሁን ምንም አንመለስም፣ እስከ መጨረሻው እንታገላለን።
የሚገርማችሁ እነሱ ከገቡ ጀምሮ አንድ እንድንሆን አድርገውናል። እስከ ዛሬ አንድ አልሆንም። አንድ እንዳንሆን እንድንከፋፈል አማራ ክልል መሪ እንዳይወጣባት ነው የኖሩት።
አንገት ለአንገት ተያይዘን ቆቦ እንሞት አይደል እንጂ ሌላ ቦታ ሄደን አንሞትም። መሞቻችንም መቀበሪያችንም እዚሁ ቆቦ ነው የሚሆነው። ከቀበጡ ከመጡ
አሁን አንድ ደስ የሚለው ነገር የህዝብ ማዕበል ፈጥረን ለምሳሌ እኛ የቆቦ ከተማናና የራያ ቆቦ የገጠሩ ደግሞ በዚህ በሆርማ ተጠርንፏል። የወርቄ ወርቄ ተደራጅቷል። የበረሃ በረሃ ተደራጅቷል። የተክሎች ተክሎች ተደራጅቷል። አሁን ላለው ነገር ዝግጁ አሁን ላለው ነገር የህዝብ ማዕበል አሁን ሴቱም ወንዱም ውጫጩም ትልቅ ሁሉም ሰው እንደ አንድ ሰው ማሰብ ጀመረ። ወደ አንድ መጥተናል። ካደረሰብን ነው ነገር ተነስተን አሁን ወደ አንድ ማሰብ መጥተናልና አሁን መሪውን የሚያጥላላ መሪውን የሚዘልፍ ስለ መንግስት የሚያወራ ሰው የለም። አሁን እኔ ምን ሰራሁ የሚል አደረጃጀት ፈጥረን የተሻለ ነገር አለ። ይሄ ደግሞ ነገ በውጤት የሚለካ ነው። አንዳንድ አቅርቦቶች አሉ። አቅርቦቶቹ በሚመለከተው ሰው ይቀርባል ብለን የምናስበው
እኛ የሚመራ መንግስት ጋር ስለሆነ ያለ ነው። እነሱ እንደሰሩት ግፍ አንሰራም። በሁሉም እኛ መሪ እንደመሆናችንም የምናስተላልፈው ነጻነታችንን ብቻ ነው እንጂ እነዚህ ባንዳዎች ሁለተኛ እዚች ሀገር ይረገጣሉ ማለት ውሸት። ወደ ኋላችን አንመታም። አሁን በኋላ ፊት ለፊት ግንባራችንን እየተመታን ወደፊት እንደምንቀጥለው በቃ ላለው ነገር በራሳችንን እየተነሳሳን ሁሉን ነገር በሞራን ሁሉን ነገር እንቀጥላለን እንጂ ወደ ኋላ መመለስ የሚባል ነገር የለም።
አይዟችሁ ጓዶቼ ወዳችሁ አይባባ አሜን አበላ ይበቃሉ ብለው ሰደውናንና
ብዙ ጀብድ ሰርተው ያልተነሱ ሰዎች አሉ። 17 ጁንታ ገሎ የሞተ ሰው ተዳፍኖ ይቀራል። በዚህ በአርበት፣ በዚህ በጠበለት፣ በተኩለሽ በየአቅጣጫው ስንት ታሪክ የሰራ ተዳፍኖ ይቀራል። ያልተነሳለት ስሙ እንኳ በዞብል፣ በዲቢ፣ በቀዩ ጋሪያ በየአቅጣጫው በዛ ብዙ ጀብድ የፈጸመ ተዳፍኖ የቀረ ጀግና ሞልቷል። ያንን ሚዲያው እንደዚህ ከጀመረ ቢዳስሰው።
ራያ ቆቦ ማለት የመጀመሪያው ገፈ ቀማሽ ነው። የመጀመሪያው በ15 ቆቦን የረገጡት ነው። ሐምሌ 15 የረገጡት የወጡበት ቀን ታውቃላችሁ። አሁን ታህሳስ 12 ነው። የዚህን ጋል ገፈጥ የቀመሰ ወረዳም ቀበሌም የለም በክልል አማራ ውስጥ፣ በአማራ ክልል ውስጥ እንደዚህ አይነት ነገር ምክንያቱም ጫፍ ስለሆነ እኛ ጋር የመጀመሪያው ገፈጥ ማለትና አሁን መጨረሻ የወለቀቁ ነው እኛን ነው የተሰሩ በጣም ብዙ ታሪኮች አሉ። በጣም ብዙ ጀግኖች ያለፉ ህይወታቸው ያለፈ የተሰሩ ጀብዶች አሉ። እኒህ ነገሮች አልተነገሩም።
ቆቦ ላይ እኮ ሀይ ቁርስ በማቀበል ውሃ በማቀበል ጥይት በማቀበል 4 ቀን 5 ቀን እዚህ ሲዋጋ የነበረ የቆቦ ከተማ ምንሻና የቆቦ ከተማ ህዝብ እንዳልተዋጋ ፈርተሸሽተ እየተባለ የተሰደበበት ምክንያት የሚዲያ ሽፋን መለለቱ ነው፣ አለመታየቱ ነው። የህዝብ ታይቶ በቆየ ግዳፍ ይደረግ ነበር። ለምሳሌ 2 ቀን ሙሉ የነበረ ያለቁት ወንድሞቻችን ያለቁት ጓደኞቻችን እኔ ነኝ የማውቀው። ካሁን በኋላ ግን አንፈቅድላቸውም። በቃ አማራ እንደተነሳ ሆ ብሎ እንደተነሳው ሚዲያ ማግኘት አለበት። 30 ሳይገል የቀረ ኑሮ ነው፣ አይ 20 ሳይገል የቀረ ኑሮ ነው። ግን ሚዲያ ሽፋን የሚሰጠው ሰላጣ ነው።
ብዙ ያልተነገሩ ታሪኮች አሉ። በዚህ በዲቢ በገደመዩ የተሰሩ ታሪኮችን አሁን የሚናገር ሰውም የለም፣ የጠየቀ ሰውም የለም። በጣም ብዙ ያልተነገሩ ነገሮች አሉ። እናት አንቆ እናት እንዲህ አድርጎ ከላ ይዞ እየሄደ እናት ነጥሎ በዚህ በጉያው ጥላትን የጣለ ሰው አለ። ስለዚህ ያልተነገሩ ያልተዘመሩ ብዙ ነገሮች አሉ።
እድሉ ስለተሰጠኝ አመሰግናለሁ። የምሰለጥንበትም ኃይል 4 ሻምበል 2 ነኝ። ስሜ አማኑኤል መንግስት ይባላል። የቆቦ ከተማ ነዋሪ ነኝ። ያው አሸባሪ ጁንታ በመጣ ጊዜ ያው እያሰቃየን ነበር የነበረው። በዛውም በተነሳሽነት ትንሽ የጻፍኳት ግጥም ነበረች። ያው እኛ እዚህ የቆቦ ወጣት ለመሰልጠንም እድሉን አላገኘነውም። አሁን ደግሞ እድሉ ተሰጥቶን ለዚህ በቅተናል እና ይችን ግጥም ደግሞ ለማነሳሳት ያክል ግጥም አዘጋጅቻት ነበረች። ለማቅረብ ነው የተጋበዝኩት። አመሰግናለሁ። የግጥሜ ርዕስ አስገራሚው ዘመን ትላለች። ሰው መስለው ነበር አካላቸውን ሳይ፣ ካውሬ ይበልጣሉ ድርጊታቸው ሲታይ። ከእንግዲህ ይበቃል የእንቆቅልሽ ዘመን፣ ወገን የተነሳ ሀገርክን ለማዳን። ከኔ አልመጣም ብለህ ምን አገባኝ አትበል፣ ዳሩ ከተያዘ መሃል ዳር ይሆናል። ይህንን እያሰብክ ዝመት በተራራ፣ አውሬ ጁንታ ገብቶ ሳያደርግ ባሪያ። እስኪ እናስታውሳቸው ቆቦ ጭና ጋምሳ እንዲሁም ማይካድራ፣ ከሰይጣን የሚበልጥ ለእናት የማይራራ። ታዲያ ይህን አይተን ምን ዝም አደረገን? ታዲያ ይህን ሰምተን ምን ቁጭ አደረገን? ወጣት ውጣ ዝመት ሀገርክን ለማዳን፣ በዘር በሃይማኖት ሳትከፋፈል አሸባሪ ጁንታን ከምድር ንቀል። አመሰግናለሁ።
ህወሓት የከፈተብንን ጦርነት ማብቂያውን ለማረጋገጥ ለጋራ ክብርና ጥቅም የሚውለውን ትብብር ማጠናከር ከሁላችን ይጠበቃል። ባይል ጎዛይ ነበርኩ። ጤና ይስጥልን።
ፕሮግራሙ እንዴት አየኸው?
ራያ ቆቦን ብቻ ሳይሆን ሌሎች የአማራ ክልል አካባቢዎችን ህብረተሰቡን የሚያነቃቃ ይመስለኛል። በተገኘው ሰላም ባለመዘናጋት አካባቢን ነቅቶ መጠበቅ ግድ ይላል። ሰላምን ማስከበር ግድ ይላል። ለዚህ ደግሞ የጸጥታ ኃይሉ ብቻ ሳይሆን የሁሉም ኃላፊነት ሊሆን እንደሚገባ ግንዛቤ የሰጠ ነውና አሁንም ቢሆን በተገኘው ሰላም ሳንዘናጋ ሰርጎ ገቦችም ሊኖሩ ስለሚችሉ ለሰላሙ ትኩረት በመስጠት እያንዳንዱን እንቅስቃሴ በትኩረት መከታተል እንዳለበት መልእክት ያስተላለፈ ይመስለኛል።
አው ቆንጆ ዝግጅት ነበር። ራያዎችን ስለ ዝግጅታቸው በርቱ፣ ጠንክሩ እንላለን። እንግዲህ ቀጣይ ምዝ አካባቢ የነበሩ አጠቃላይ ሂደቶችን እየተከታተልን ለህብረተሰቡ እንደዚህ መረጃዎችን መስጠታችን የምንቀጥል ይሆናል። የሰላም ድምጽ የሬዲዮ ፕሮግራም ላይ ነው የምትገኙት። አብራችሁን ስለሆናችሁና እየተከታተላችሁን ስለሆነ እጅግ አድርገን እናመሰግናለን።
ቀደም ሲል እንግዲህ ራያ ቆቦ ላይ ቆይታ አድርገናል። አሁን ደግሞ ከራያ ቆቦ ወደ ደቡብ ጎንደር ዞን ደብረ ታቦር ከተማ ይወስደናል።
ደቡብ ጎንደር ዞን ደብረ ታቦር ከተማ አቅራቢያ ድረስ እንግዲህ የህወሓት የሽብር ቡድን ወረራውን አስፋፍቶ እንደነበር የምናስታውሰው ጉዳይ ነው። በዚህ ሂደት ውስጥ በርካታ ኃይሎች ከፍተኛ ተጋድሎ አድርገው
በአካባቢው ህብረተሰብ፣ በታጣቂዎች፣ በፋኖ፣ በሚሊሻ፣ በልዩ ኃይል ከፍተኛ ተጋድሎ ከተማዋን ሳይዝ ቀርቷል። በዚህ ተጋድሎ ላይ ደግሞ ከነዚህ ኃይሎች በተጨማሪ ደብረ ታቦር ከተማ የሚገኘው የአድማ ብተና ፖሊስ ኃይል ግንባር ድረስ ከሌሎች የጸጥታ ኃይሎች ጋር በመሰለፍ ከፍተኛውን ተጋድሎ አድርጎ ቆይቷል።
የአድማ ብተና ፖሊስ እንግዲህ በክልሉ ካሉ የጸጥታ አደረጃጀቶች በፖሊስ ውስጥ ማለት ነው አንደኛው ነው። በዋናነት የከተሞችና የኬላዎችን አጠቃላይ የጸጥታ ስራ በማስከበር ትልቅ ኃላፊነቱን ወጥቷል። ከደጀን እስከ ግንባር እንግዲህ ብዙ ተጋድሎ ካደረጉ የክልላችን የጸጥታ አደረጃጀት ውስጥ ዋነኛውን የአድማ ብተና ፖሊስ አንተም እንዳነሳው ደብረ ታቦር ላይ በነበረው ሂደት ውስጥም ከዚህ አንጻር የሚጠበቅበትን ተወጥቷል። ከደብረ ታቦር እስከ ጋሸና የነበረው ተጋድሎ በፕሮግራም መልክ አዘጋጅተናል።
ፕሮግራሙን ያዘጋጀው ባልደረባችን ምክትል ኢንስፔክተር ተስፋሁን ውበቴ ነው። በተከታይነት ይቀርባል። አሁንም ቆይታችሁ ከኛ ጋር ይሁን።
አሸባሪውና ወራሪው ህወሓት ሀገርን ለማፈራረስና ለመከፋፈል አስቦ ጦርነት ከፍቶ በሰው ህይወትና በንብረት ላይ ከፍተኛ ጉዳት አድርሷል። ኢትዮጵያን አምርሮ የሚጠላውና አማራን በዋና ጠላትነት የፈረጀው ህወሓት ዜጎችን በብሔር በመከፋፈል እርስ በራሳቸው በተንኮል ጅራፍ እንዲገራረፉ በማድረግ የሴራ ፖለቲካውን ላለፉት 30 ዓመታት ሲያራምድ ቆይቷል። ይህን ከፋፋይና ሽብርተኛ ቡድን በንጹሐን ላይ እያደረሰ ያለውን ግፍና የንብረት ዝርፊያ እንዲሁም እያካሄደ ያለውን ህገ ወጥ ወረራ ለማስቆም ሀገሩን የሚወድ ሁሉ ከፍተኛ ተጋድሎ በማድረግ በመጣበት እግሩ ተመልሶ እንዲፈረጥጥ አድርጓል። ከዚህም ውስጥ ሀገር ከገባችበት የህልውና አደጋ እንድትወጣ መንግስት ያወጣውን የክተት ጥሪ ተቀብለው ወደ ግንባር በመዝመት ለሀገራቸው ነጻነት ከአሸባሪው ህወሓት ጋር የተፋለሙት የአማራ ክልል አድማ መከላከል ፖሊሶች ይገኙበታል። የአድማ መከላከል ፖሊስ በክልሉ ህገወጥ ድርጊት እንዳይፈጠር ቀድሞ በመከላከል ህገወጦች ሰርገው እንዳይገቡ ፍተሻዎችን በማድረግ ተቋማት ጥቃት እንዳይደርስባቸውና እንዳይዘረፉ ከማድረጉም ባሻገር አሸባሪው ህወሓት በክልሉ ወረራ በፈጸመበት ወቅት በሁሉም ግንባሮች በመዝመት የህይወትና የአካል መስዋዕትነት በመክፈል ክልሉን ነጻ አውጥቷል። ከደብረ ታቦር እስከ ጋሸና በተደረገው ጦርነት የደብረ ታቦር አድማ መከላከል ፖሊስ ከመከላከያ ሰራዊት፣ ከአማራ ልዩ ኃይል፣ ከፖሊስና ከሚሊሻ ጋር በመሆን ከአሸባሪው ህወሓት ጋር ፊት ለፊት በመፋለም ከፍተኛ ጀብድ መፈጸሙን በወቅቱ የነበሩ የአድማ መከላከል ፖሊስ አባላትና አመራሮች እንዲህ ይገልጻሉ።
ዋና ሳጅን አለበል መብራት እባላለሁ። ሶስተኛ ብርጌድ ሶስተኛ ሻለቃ አንደኛ ሻምበል ጋንታ ኃላፊ ነኝ። ደብረ ታቦር ማለት እንግዲህ በዛን ጊዜ የነበረው ውጊያው እልህ አስጨራሽ ነበረ። በዛን ሰዓት በነበርንበት ሰዓት ደብረ ዘቢጥ አካባቢ ነው የነበርን እኛ። የአየር ንብረቱን ሁሉን ነገር ተቋቁሞ የኛ ኃይል በመከላከልም በማጥቃትም የነበረው ሚና ከፍተኛ ነው። ከሐምሌ 19 ጀምረን ከነሐሴ 5 ድረስ እዛው ነው የነበረን። አስተዋጽኦ በጣም ከፍተኛ ነው። ከተለያዩ የጸጥታ ኃይሎች ጋር ከልዩ ኃይሉ ከመከላከያው እንዲሁም ከሚኒሻው ጋር አብረን በመሆን ያደረግነው አስተዋጽኦ ጥሩ ነው።
ረዳት ሳጅን አለማወጅ አድማ መከላከል ነው። ቲም ምክትል ጓድ መሪ ማለት ነው። እንግዲህ በደብረ ዘቢጥ በነበርንበት ሁኔታ ላይ የነበረው ሁኔታ እልህ አስፈጅ ነበር። ከዚያ ውስጥም ያው የነበርንበት ከጓደኞቻችን ጋር እልህ ስለነበር ወደፊት ነው እንጂ ወደ ኋላ የሚል ሰው አንድ ሰው አልነበረም። ምክንያቱም የአገር ወኔ ስለነበር ማለት ነው። ከዚያ በፊት ግን የነበረው ነገር ሁኔታ ጋር ጁንታው አካል የነበረው በጣም ከባድ ስለነበር፣ ነገር ግን የኛ ኃይል ደግሞ ሁሉ ነገር ዝናብም ነበር፣ ብርድ ነበር። በዚያ ውስጥ በጣም ከባድ ነበርና ሁሉ ነገር ተቋቁሞ ግን የተከላከለበት ሁኔታ አለ። ስለዚህ በዚያን ሰዓት የነበረው ሁኔታ ላይ እልህ አስፈጅ ነበር።
ኮንስታብል መኳንንት አባይ ነው። እኔ ከሶስተኛ ብርጌድ ሶስተኛ ሻለቃ ሶስተኛ ሻምበል አድማ ብተና በከተማ ስራ እንሰራለን። ጠላት ሲመጣ ደግሞ እንደ ወታደር ገብተን እንዋጋለን። ውጊያው በጣም አስጨራሽና በጣም ከበድ የሚል ነበር። ያው አሰላለፋችን በጣም ቆንጆ ነበረ። ከአመራሮቻችን ምክንያት ስምሪት ሰጥተው ምሽግ ያስያዙናል። ያው ቆንጆ ነበር አስባለሁ።
ኢንስፔክተር ጥላዬ ይባላለሁ። የሶስተኛ ብርጌድ ሶስተኛ ሻለቃ አዛዥ ነው። አጠቃላይ የትህነግ ወራሪ ኃይል በተለይ በ2013 ከጥቅምት 24 ጀምሮ በሰሜን እዝ የሀገር መከላከያ ሰራዊት ላይ ባደረሰው ጥቃት እዚያ ጋር ተያይዞ ከህዳር 11 ቀን ጀምሮ ሰራዊታችን እንደኛ እንደ ሶስተኛ ሻለቃ አንድ ሻምበል አሁንም ሁመራ ላይ ግዳጅ ናት ያለች ከ2013 ህዳር ወር ጀምሮ ማለት ነው። ከአሁንም በግዳጅ ላይ ናት ያለች፣ አሁንም እዛው ናት ያለች። ከዚያ በመቀጠል አሁን በነበረው ወረራ ላይ ያው እኛም እንደ ሰራዊት፣ እንደ ሀገር፣ እንደ ክልል መንግስት ያቀረበውን የክተት ጥሪ ተቀብለን ያለብንን ህዝባዊና መንግስታዊ ኃላፊነት ለመወጣት ስንል ከሐምሌ 19 ቀን ጀምሮ ያለውን ሰራዊታችን በማነቃነቅ በቀጥታ ወደ ደብረ ዘቢጥ ነፋስ መውጫ ግንባር ጨጨሆ ላይ ሰፈርን። ከዛ በኋላ ያው በቀጥታ አጋር የጸጥታ ኃይሎች አሉ፣ የመከላከያ ሰራዊት አለ፣ ልዩ ኃይል አለ፣ ሚሊሻ አለ፣ ፋኖ አለ፣ እንዲሁም ወጣቱ አለ። ከሱ ጋር በሚሰጠን ተልእኮ፣ በሚሰጠን ቦታ፣ በሚሰጠን ግንባር የሰው ኃይላችን እያመጣጠን ያው ውጊያ ስንፈጽም ነው የቆየው።
ምክትል ኢንስፔክተር ተገኘ ያረጋል አለም ይባላለሁ። የሶስተኛ ብርጌድ የሶስተኛ ሻለቃ የሶስተኛ ሻምበል ኃላፊ ነኝ። አድማ ብተና ያው በመጀመሪያ ደረጃ እንግዲህ አድማ መከላከል ነበር የተቋሙ የወሰደውም ስልጠና። ነገር ግን ሀገራዊ ወቅት የፈጠረው ችግር በነበረበት ሰዓት ኬላዎችን በመፈተሽ ሰርጎ እንዳይገቡ፣ ሌሎችም ችግር ወደ ውስጥ ወደ መሀል ገብተው ጥቃት እንዳይፈጽሙ በመከላከል ደረጃ የተሻለ እንደነበር፣ ከዚያም አልፎ ደግሞ ወደ ግንባር ግባ ሲባልም ያለምንም ማቅማማት አባሉም ሆነ አመራሩ እንዲያውም እኔ ልሂድ፣ እኔ ልሂድ፣ በቃ እኔ መሄድ አለብኝ፣ ወደ ምሽግ እኔ መግባት አለብኝ በሚል በእልህና በወኔ እንዲሁም ሀገሩን ክብር ለማስጠበቅ የከፈለው ሚና የተሻለ እና ለወደፊትም ይበል የሚያሰኝን እንደነበር ነው የመግለጽ ፈልገው።
በነበረው ጦርነት ክልላቸውን ከወራሪ ቡድን ነጻ ለማውጣትና ንጹሐንን ከመገደል ለማዳን በከፍተኛ ሞራልና እልህ ተፋልመዋል።
በዛን ሰዓት በልህ ነው በቃ ሁሉም በልህ በአንድነት ምንም ነገር ሳይበግረው አመራሩም አባሉም የነበረው ሚና በጣም ከፍተኛ ነው የነበረ። ቦታው አስቸጋሪ ነው። የአየር ንብረቱ ክረምት ነበረ። ያንን ሁሉ ደከመ የሰለቸ ሳይል በቃ ወደፊት የማጥቃት ነው እንጂ ወደኋላ ራሱ እንትን የማለት እንትን ቀጥታ በቃ ወደ ውስጥ የመግባትና አብሮ ከመከላከያው ጋር የነበረው እንቅስቃሴ ጥሩ ነበር።
ስንገባ አይደለም መቁሰል መሞት ነገር እንዳለ በአይምሯችን አሰርጠን ይገባል። ከዚያ ውስጥ ግን የነበረው ሁኔታ ጋር ስንቆስልም ወደኋላ የሸሸንበት ሁኔታ አለ። መሳሪያችን እንደ የነበረ ጓዴ ነበረ ኃላፊ እሱ ጋር ነው ያወጣኝ። ስለዚህ ያንን ሰዓት ላይ የነበረው ነገር ተመታው የሚለው ነገሮች ላይ ለእኔ ጋር ምንም ደንታ አልነበረኝም። ምክንያቱም ነገ መጥቶ ጉሮሯችን ይዘናል የሚል ነገር የራሴን ያለ የነበረኝ እንጂ እኔ ጋር ስለቆሰልኩ አንድም ነገር እኔ ቅሬታ ነገር የለኝም።
በዚህ ግንባር ይካሄድ በነበረው አውደ ውጊያ የእኛ ክፍል በተለይ አድማ መከላከል ፖሊስ ኃይለኛ ተዋጊ ጀብድ ፈጻሚ ሆነን የተገኘ እውነት ለመናገር ከሆነ ይህን ደግሞ ግንባሩን በበላይነት ሲመሩት የነበሩት የመከላከያ አዛዦችና የልዩ ኃይል አዛዦች የሰጡት ቃላት እና ሰራዊታችን ተዋጊ ነው። በዚህ ተዋጊነቱም የሰጠውን ምሽግ ሳይለቅ፣ የሰጠውን ቦታ ሳይለቅ፣ የሰጠውን ቀጠና ሳይለቅ ከመከላከያ ጋር ምርጥ የሆነ የጀግንነት የጦር ሜዳ ውጊያ ፈጽሟል።
የጀግኖች ሀገር የአዳም እግር አሻራ ፈለገ ጊዮን።
የግል ፍላጎት ሳያታልላቸው ሀገራዊ ጥቅምን ያስቀደሙ፣ የደረሰባቸውን ችግር ተቋቁመው የሀገርን ምስጢር የጠበቁ፣ ከፍተኛ የሀገር ፍቅርን ያንጸባረቁ፣ ለሀገራቸው የገቡትን ወታደራዊ ቃል ጠብቀው ጀብድ የፈጸሙ የአድማ መከላከል ፖሊስ አባላትም እንደነበሩ ገልጸውልናል።
በዚህ ግንባር እኔ በተለይ እንደ አርአያነት ሊጠቀስ የሚችለው ኮንስታብል መኳንንት የምንለው ብሬን ምድብተኛ አለ። እሱ ይገርማቸዋል፣ ከሐምሌ 19 እስከ ነሐሴ 5 ድረስ ውጊያንና ነሐሴ 5 ላይ ሁኔታዎች እየተቀየሩ ሲመጡ ያው ስልታዊ ማፈግፈግ ስታረግ እኛ የነበርንበት ቦታ በጠላት ኃይል ሲያዝ እሱ ብሬን ምድብተኛው ልጅ ብሬንን አሳልፌ አልሰጥም በማለት ብሬኗን የሆነ ግለሰብ ቤት በመደበቅ በቀጥታ ሲቪል ለብሶ እነሱ ጋር ነው የተቀላቀለና አላወቁትም። ከዛ በኋላ ከ2 ቀን ጉዞ በኋላ እየተደበቀ በስልክ እንገናኝ ነበር እኔና እሱ። ከ2 ቀን ጉዞ በኋላ መጥቶ ወደ አሃዱ ተቀላቀለ።
በዛን ሰዓት እንግዲህ ብሬን ተኳሻችን ኮንስታብል መኳንንት አበበ ይባላል። እሱ የነበረው ሚና ማለት ነው ቀን ተሌት እዚያው በመዋል በማደር ማለት ሽፋን በመስጠት አልፎም ደግሞ በቃ አይዟችሁ እያለ እያበረታተ በጣም የነበረው ሚና ከፍተኛ ነው። እንዲሁም ቀርቦ ነው እንጂ ከኋላ ሽፋን ለመስጠት ሳይሆን ጠላት ራሱ እየከበበው ምንም በቃ ሳይደናበር አብሮ ካባሉ ጋራ ብሬኑን ከነጥይቱ ተሸክሞ ቀን ተሌት ነው ሲዋጋ የነበረ እና የነበረው አስተዋጽኦ ጥሩ ነው። ልጁ በዛ ላይ በነበረው ሁኔታ ልጁ ማለት ነው በጠላት ከበባ ውስጥ ሲገባ ሲደርሱበት ያደረገው ምንድነው? መሳሪያውን ከነጥይቱ ቀበረው። ቀብሮ ልጁ ሲቪል ቀይሮ ማለት ነው እኛ አልፈነው ስለመጣነ ሲቪሉን ቀይሮ ተመሳስሎ ወደ አሃዱ ተመሳስሎ ነው የመጣ ቀብሮ ማለት ነው መሳሪያው። እና በዚያ ላይ የነበረው እንትን ለጠላትም መሳሪያውን ሳይሰጥ እሱም ሳይጎዳ መሳሪያውን ስውር ቦታ ላይ በመደበቅ እሱ ተመሳስሎ ወደኛ ወደ አሃዱ የመጣበት ሁኔታ ነው።
ብሬን አለች፣ እሷ ጋር ሽፋን ነው የምሰጥ ያለውኝ። ሽፋን እየሰጠውኝ እያለውኝ ከዛ ያው በ05 ስልታዊ ማፈግፈግ በተደረገው ተቆርጬ ቀርቼ ነበር። በጠላት ውስጥ ከበባ ቆይቼ ነበረ። በጠላት ውስጥ ከበባ ከቆየው በኋላ ያው የወታደር መታወቂያ እና የራሴ የቀበሌ መታወቂያ ነበረ። እሱ ቦርሳዬ ውስጥ ነበረ ያለ። ጋሳይ ላይ በተደረገው እዛ ላይ ሳገኙኝ መታወቂያዬን በመወርወር ብሬኗን ደብቄ ሚሊተሪዋንም እዛቸው ደብቄ ተመሳስዬ ከነሱ ጋር ወደ ጓደኞቼ ለመጨመር ሌትም ቀንም እጓዝ ነበር ጫካ ለጫካ። ብሬኗን ደብቄ አደራ ለሰጠሁት ሰውዬ በቃ ራስህን እንትን በል፣ ያው እቃዋን ማንም እንደማይወስዳት ደብቆ እንደሚሰጠኝ ነግሮኝ ነበርና ሚሊተሪዋን አብሬ በስሜት ነው የቀበሯት። ከብሬኗ ጋር እዛው ተቀበረች። ተነጋገርነ ከሰውየው ጋር ማንም እንደማይወስዳት መልሶ እንደሚሰጠኝ ነገረኝ። ያው እኔም ስልታዊ ማፈግፈግ ከተደረገ በኋላ ብሬኗን ደብቄ ያው መመሳሰል ነበር ስሰራ ነበር። ተመሳስዬ ከነሱ ጋር መጣሁኝ። እዛ የወገን ጦር ጋሳይ ላይ ባደረገው ተጋድሎ ከዛ ላይ እየወጋቸው ሳለ እነሱ ማፈግፈግ ሲያደርጉ እኔ በዛ ወጥቼ ከጓደኞቼ ተጨምሬ
ሰለሞን እዝነሽ የቅዱሳን እንባ ያበቀለሽ ቅጠል።
ያው ብሬኗን እዛ እንደደበኳት መጥቼ ከአመራሬ ጋር ተገናኘሁኝ። ከአመራር ጋር እንደተገናኘሁ ያው ብሬኗን እንደደበኳትና ማንም እንደማያገኛት አስረዳውኝ ለአመራሬ። ከዛ በኋላ እዚህ ለሱ ካስረዳውኝ ሪፖርት አድርጌ ለሱ ካስረዳው በኋላ ከዛ በኋላ ነጻ ሲሆን ከሱ ጋር ሄድኩኝ። ካቀበርኩባት ቦታ ላይ አገኘኋት። እስከ ጥይቷ ድረስ ብሬኗን አምጥቼ ያው አሁን ግዳጅ እየፈጸምን ይገኛል።
ጠላት ነፋስ መውጫ ሲለቅ በቀጥታ አብሬው ሄድኩኝ። ያስቀመጥንበት ሰውዬ በጣም አልቅሶ አንዲት ቀለም እንኳ ሳይጠይቅ ብሬኗን ሰጠን። እሷን ብሬኗን ተዋትና መጣንና በሰራዊታችን መካከል አያሌ ጀብድ ከመፈጸማቸውም በላይ ህዝባዊና ወገናዊነት ታማኝነታቸው በጣም የማያጠራጥር ለህዝብ የቆሙ ልጆች አይተናል። በዚህ
ንብረታችን በጠላት እጅ እንዳይያዝ በማድረጉ አንድ እሱ ነው። ሁለተኛ ደግሞ ጠላት ያንን ቦታ ይዞት ለአንድ ሳምንት ያክል ቆይቷል፣ ጋይንት አካባቢ ማለት። ከዛ በኋላ ያ ጠላት ከለቀቀ በኋላ ነው እንግዲህ ንብረቱን መጥቶ ከዚህ ቀብሮት እንደመጣ በእምነት ተናገረ። ከዛ በኋላም ከተባለው ቦታ ላይ ሲከድ ምንም አንድ ጥይት ሳይጎል ነው የተገኘ ከነቀው ማለት ከነመሳሪያው ነው ማለት እና ልጁ በጣም እምነተኛ ነው።
ተውኝ ውጣልኝ ልጥራ ደጋግሜ ኢትዮጵያ ማለት ለእኔ አይደለም።
ያው ጠላት ያደረሰብኝ ጫና እኔ እየተጓዝኩኝ እያለሁኝ ያው ጫካ ለጫካ ነው ስመጣ የነበረ። ያው ተመሳሳይም ስለነበር የአካባቢ ሰው ነው የመሰልኩኝ፣ ወታደር እንደሆንኩኝ ያውቁኝ። ያው እዛው አካባቢ ላይ እነሱ ከፍተኛ ጉዳት ደርሶባቸው ነበረ፣ እየጫኑ ነበረ፣ እቃቸውን እያሸሹ ነበረ። ከዛ ላይ ያው አስከሬን ጭኛለሁ።
የመጪው ዘመን ፊት ናት መሪ ዛሬ ዓለም ቢላት ኋላ።
ወደዚህ ወደ አህዱ ስቀላቀል በጣም ጥሩ አቀባበል ነው ያደረጉልኝ። ያው መምጣቴ በጣም ደስ ብሏቸዋል። ያው ብዙ ጓደኞቻችን ብናጣ ወንድሞቻችን ብናጣ ያው እነሱ ተቀብለውኝ እዚህ ጋር በደንብ ተንከባክበው ምናምን ይዘውኛል። ከዛ በኋላ ከእነሱ ጋር መልሼ ገብቻለሁ።
ቢጎል እንጀራው ከመሶቡ ላይ እናት በሌላ ይቀየራል ወይ?
የቆሰሉትም ቢሆን ከብሬኑ ተኳሹ ልጅ ያልተናነሰ እንትን ነው የፈጸመው። አጋጣሚ አንዱ ጓደኛው ይሰዋል፣ እሱ ተከባሎ አመለጠ፣ ግን ቆስሏል። ሲያመልጥ መሳሪያውን የታጠቀውን መሳሪያ ለጠላት አልሰጥም ብሎ ከአንዱ ገበሬ ቤት ቆየ። አንዱ ገበሬ አክሞ በደንብ ባህላዊ ሕክምና አክሞ ለቀቀው። መሳሪያዋንም ሳይሰጥ ለጠላትም ሳይሰጥ አሳልፎም ሳይሸጥ ጠላት ከለቀቀና ከተረጋጋ በኋላ ሄደን ንብረታችን አመጣ እና ይሄ የሚያሳየን ምንድን ነው? ለህዝብ ሲሉ የሞቱ፣ ለህዝብ ሲሉ የታገሉ የቆሰሉ አባላቶች አሉ። አሁንም ወኔው ይዟቸው እንደገና እነዚህ ቁስለኞቹ በነበሩበት አባል የነበረም አባልነቱን እየቀጠለ ነው። አመራሮች የነበሩበትን የአመራርነት ቦታቸውን ይዘው አሁንም ስራቸውን እየሰሩ ነው ያሉ። ምንም የተሰማቸው ነገር የለም።
እኔ ጋር ስቆስል የነበረው ነገሮች ላይ በጣም ከባድ ስለነበረ ብቻ ያው እጄ ይቆረጣል የሚል ግምት ብቻ ስጋት ነው የነበረ እንጂ መመታቴን አውቄው ስለገባሁበት ምንም አልመሰለኝ። Still እንኳን አሁን ፍንጣሪ ያለ እዚህ ጋር፣ ምክንያቱም ይሄ ጋር በነበረው ሁኔታ ጋር ይሄ ሲጠግንልህ ነውና ይሄ መውጣት የሚችለው። ዞሮ ዞሮ ግን ለሀገሬ ስል ነው፣ ለአማራ ክልል ስል ነው። የኔ መቁሰል ምንም እንኳን የሚያከፋ ነገር ስላልሆነ።
የእሷን ውለታ ከፍሎ ሳይጨርሰው ኢትዮጵያ ሲባል
የደብረ ታቦር አድማ መከላከል ፖሊስ በግንባር የተሰጠውን ኃላፊነት ሙሉ በሙሉ በመወጣት ወደ ነበረበት በመመለስ አሁን መደበኛ የሕግ ማስከበር ስራውን እየተወጣና የከተማዋን ሰላም እያስጠበቀ ይገኛል።
አሁን ወደ መደበኛ ስራችን ተመልሰናል። መደበኛ ስራችን የሃይማኖታዊ በዓላትን ማስከበር አለ፣ ኬላ ፍተሻ አለ፣ መደበኛ የቀንና የማታ ፓትሮል አለ፣ የፋይናንስ ተቋማትን ጥበቃ አለ፣ አጠቃላይ የዞኑን ትላልቅ ተቋማትን ጥበቃ አለ፣ የባንክ እጀባ አለ። ከነዚህ ተግባሮቻችን አካባቢው ፖሊስ፣ ሚሊሻ ጋር በመቀናጀት በተለይ ኬላ ጥበቃ የማያቋርጥ የ24 ሰዓት ፍተሻ አለ።
የ24 ሰዓት ከተማም ላይ ቢሆን ህዝቡ በሰላም ወጥቶ እንዲገባ፣ የሀብቱ የንብረቱ ተጠቃሚ እንዲሆን ያምሽም ያንጅም የቀንም የሌሊትም የ24 ሰዓት የፓትሮል ስራ እንሰራለን። ከዚህ በተጨማሪ የዞን ሴክተር መስሪያ ቤቶች አሉ የሚጠበቁ መጠበቅ የሚገባቸው፣ እነሱንም ቋሚ የሰው ኃይል መድበን እያስጠበቅን ነው። መታጀብ የሚገባቸው የመንግስትና የህዝብ አካላቶች አሉ። እነሱንም ቢሆን ስታንዳርዱ በሚፈቅድላቸው መሰረት በቂ የሰው ኃይል መድበን እነሱም የእጀባ ስራ እያሰራን ነው ያለ። በተለይ እነዚህ የሃይማኖታዊ በዓላት ለምሳሌ ደቡብ ጎንደር ላይ ከታህሳስ 29 ጀምሮ ጥርም በሙሉ ጥምቀት፣ ይህን አካባቢያችን ላይ ከሃይማኖት አባት ጋር፣ ከበጎ አድራጎት ወጣቶች ጋር፣ ከወጣቱ ጋር፣ ከህዝቡ ጋር በመቀናጀት ያለአንዳችም ኮሽታ ከወትሮ በበለጠ በሰላም የተከበረበት ሁኔታ ነው ያለ።
ደብረ ታቦር ከተማ ከመጣን ጀምሮ ኃላፊነቱም የኛ ስለሆነ እሱም ብቻ ሳይሆን ከተማውም የደብረ ታቦር ከተማም ብቻ ሳይሆን በደቡብ ጎንደር ዞን ባሉት ወረዳዎችም ያው እየተንቀሳቀስ የሰላም ማስከበሩን ስራና ከዚህ በፊትም አድማና ብጥብጥ ሲፈጠሩ በነበረበት ወቅት ያንም ለማርገብ እየተንቀሳቀስን የተሻለ ስራ እየሰራን መጥተናል። አሁንም ቢሆን ከተማችን ውስጥ ሰርጎ ገቦች እንዳይገቡ ኬላ ፍተሻን በማከናወን ሌላም የከተማ የቀንና የሌሊት የከተማ ፓትሮል በማድረግ አሁን የተሻለ ስራ እየሰራና ከተማችን በተሻለ ሁኔታ እንዳለ መገንዘብ ይቻላል። በጥሩ ሁኔታ ነው እየተንቀሳቀሰ የምንገኘው።
በሰሜን በደቡብ በምስራቅ በምዕራብ ላይ ውብ ይሁን ያንቺ።
አሁን ደብረ ታቦር ላይ አዝማሚያው ጥሩ ያልሆነ ምልከታ ብቅ ብቅ የሚሉ ነበሩ። በተለይ እዚህ ጥይት ተኩስ በየትኛውም ልቅሶ በለው ምን በለው ጥይት ተኩስ አለ። ግን እሱን ለማስቆም አሁን የጀመርናቸው የተለየ ኦፕሬሽን ጀምረ ከጣቢያዎች ጋር፣ ከሚሊሻ ጋር፣ ከወጣቱም ጋር፣ በተለይ ከሃይማኖት አባቶች ጋር፣ ተሰሚነት ካላቸው የሀገር ሽማግሌዎች ጋር መክረን ይሄን ሊያስቆም የሚችል ስራ ጀምረናል። እሱ ስራ ደግሞ አሁን እያስቆም ነው፣ ውጤታማ ሆኗል። ከዛሬ ሳምንት በፊት የነበረው የጥይት ፍንዳታ ለምሳሌ ዛሬ እዚህ ያድራችኋል፣ ትሰሙ አትሰሙ አላውቅም እንጂ ጸጥ ብሏል ሰሞኑን። ከዚህ ጋር በተያያዘ አንዳንድ የሰው እገታዎች ነበሩ፣ እነሱ ቆመዋል። ለምሳሌ የሰው እገታዎች ነበሩ፣ እነሱ የታገቱት ሰዎች ያለ አንዲት ክፍያ ነው የተመለሱ። ያለ አንዲት የገንዘብ ክፍያ ሰሞኑን ተመልሷል። ወደ አራት ሰው ታግቶ ነበር፣ እነሱ ተመልሰዋል። ከዛ ውጭ ከተማው ላይ ዝርፊያ፣ ቅሚያ አሁን እሱም የቀነሰበት ሁኔታ ነው ያለ። በእርግጥ እነሱ ቀደም ከጦርነቱ ማግስት ጀምሮ ዝም ብሎ የተስረከረከ አስተሳሰብና ደህናውንና ጅሉን ያለየበት ወቅት ነበር፣ በዚያን ሰዓት ነበር። አሁን ግን ጸጥ ብሎ ወደ ነበረበት ሰላም ተመልሶ ህዝቡም ሰላሙን አግኝቶ አጠቃላይ ሁለመናው ወደ ነበረበት ተመልሶ የተረጋጋ ሰላም ያለበት ሁኔታ ነው ያለው። ህብረተሰቡ 95% ሰላም ይፈልጋል። በጣም ሰላም ይፈልጋል። በተለይ እነዚህ በጎ አድራጎት የሚሰጡ ወጣቶች አሉ፣ በወጣት የተደራጁ እነሱ አሁን ኬላ ፍተሻ ብታሰማራው ኬላ ይፈታል። ከተማ ላይ አቧርነት ፓትሮል ብትሰጠው ፓትሮል ይሰራል። የሚያሰራው ካለ፣ የሚያቧድነው፣ የሚያዋቅረው፣ የሚያንቀሳቅሰው ካለ፣ የሚያደራጀው ካለ ወጣቱ ለዚህ በጣም positive አስተሳሰብ ነው። ወጣቱ ጋር እኩል መሳብ ባንችልና ወጣቱ ከጎናችን ባይሆን ይህን ስራ ሁሉ መስራት አንችልም ነበር። ስለዚህ ወጣቱ ለእኛ ያለው አስተሳሰብ በጣም የጎለበተ ነው።
ችግር ከመጣሽ ሞሎ ሞሎ ይሁን ሲሳይሽ።
እንግዲህ ከአጋር አካል ጋር ያለን የቅንጅት አሰራር የተሻለ ነው። በመጀመሪያ ያው የጋራ orientation እንወስዳለን። ከዚያም ባሻገር የምንሰራቸውን ስራ ሁሉ በተገቢው መንገድ ለመፈጸም ያለን የመግባባት አቅም የተሻለና ስራዎችንም በዚህ መንገድ ስለምንሰራ ነው እስካሁንም ያጋጠመን ችግር የሌለ በዚህ መንገድ ነው እና በዚህም በወቅታዊ ችግር ብዙ መስዋዕትነት ከፍሏል። አድማ ብተና ብዙ ወንድሞቻችንም አመራሮችን አተን የተመለስንበት ሁኔታ አለ። ግን አሁንም ቢሆን እልሁ እንዳለ የሰራዊቱ አቋም የተሻለ መሆኑን የሚያመላክት ነገር የጦር መሳሪያዎችም የቡድን መሳሪያዎች ያው በሌሉበት ነው ወደ ግንባር የገባ ነው። ነገር ግን አሁን ለወደፊቱ ይህ መጠናከር አለበት፣ ይምጣልን ነው የሰራዊቱ እልህ እና በዚህ መንገድ ነው መግለጽ እንፈልግ። እንግዲህ ማስተላለፍ የምፈልገው መልእክት ያው ታማኝ መሆን አለበት። እንደ ሰራዊት ዋናው ትልቁ አቋም እምነት መኖር አለበት። ለሀገሩ፣ ለዜጋው ወይንም ደግሞ ለቆመበት ዓላማ ታማኝ እንዲሆንና ሁሉም በያለበት ለተቀደሰ ዓላማ መቆም አለበት። የሚመጣ ችግርም በአንድነት መቋቋም መቻል መኖር አለበት የሚል መልእክት ነው ማስተላለፍ።
ሁሉም ቢሆን ለመስዋዕትነትን ሀገርን ለማዳን ሕዝብን ለማዳን ሁሉም ወደ ግንባር የመግባት እድል እንዲኖረው ነው። ለምን የሚመጣው ነገር በሙሉ ወረበላ ስለሆነ ማለት ነው። ስለዚህ ያንን ነገር ለመከላከል ሁሉም ቢሆን ወደ military አካል መቀላቀል መቻል አለበት። ባለው ቦታ ላይ ራሱን ማደራጀት አለበት። በዚያ መልኩ ተደራጅተን ራሳችን መጠበቅና መከላከል እንድንችል የሚል መልእክት ነው ማስተላለፍ እንፈልግ።
ከነዚህ አባላቶች ሌላው መማር ያለበት ጦርነት ከሆነ መስዋዕትነት መክፈል አለ።
መስዋዕትነትም ደግሞ በጀግና ቦታ መክፈል መቻል አለ። ሞት አይቀሬ ነው። ከዚያ ውጭ ታማኝነት፣ በተለይ እኛ ብሬኑ ላይ እያያችሁት ነው፣ አንዳንድ ነገር አለ። ግን ያንን ሁሉ ተቋቁሞ 2 ቀን በበረሃ በእግሩ ተጉዞ እምነትነቱንና ታማኝነቱን ቁርጠኝነቱን ለሕዝብ ያሳየበት ሁኔታ ነው አለ። ሌላው አባልም ልክ እንደነዚህ እንደ ጓደኞቹ ታማኝ መሆን፣ ቅን መሆን፣ ቃል ኪዳን ለገባበት ሕዝብ መጀመሪያ ታማኝ ሆኖ አንገቱን መስጠት መቻል አለበት።
እንግዲህ አድማጮቻችን ልዩ ልዩ ፖሊሳዊና ወቅታዊ ጉዳዮች ላይ ያተኮሩ መረጃዎችን እንዲሁም ሁለት ዋና ዋና ዝግጅቶቻችንን ወደ እናንተ አድርሰን ለአንድ ሰዓት ያህል አብረናችሁ ቆይተናል።
ቆይታችን እንግዲህ በሰዓት ሂደት እንግዲህ እዚህ ላይ ይገደባል። የአማራ ፖሊስ የሰላም ድምጽ የሬዲዮ ፕሮግራም ዘወትር ማክሰኞ ከ11 እስከ 12 ሰዓት እንዲሁም በድጋሚ ሐሙስ ምሽት ከ5 ሰዓት እስከ 6 ሰዓት በአማራ ኤፍኤም እና በአማራ ሬዲዮ በሁሉም ማሰራጫዎች በጥምረት ወደ አድማጮቻችን ደርሷል። አብረውን ስለቆዩ በድጋሚ እናመሰግናለን።
በተለያየ ምክንያት ደግሞ ዝግጅቶቻችንን መከታተል ላልቻላችሁና ላልተመቻችሁ በፌስቡክ፣ በቴሌግራምና በዩቲዩብ ላይ አማራ ፖሊስ ኮሚሽን ብላችሁ search ብታደርጉን ታገኙናላችሁ። እዛም ላይ ዝግጅቶቻችንን ተከታትላችሁ አስተያየት ብትሰጡን የምንቀበል መሆኑን ከወዲሁ እንጠቁማለን።
ሳምንት ሌሎች መሰናዶዎችን ይዘን የምንጠብቃችሁ ይሆናል። ፕሮግራሙን በማቅረብና በማስተዋወቅ አብረናችሁ ቆይታ ያደረግነው
እኔ ረዳት ኢንስፔክተር ምህረተአብ እስጢፋኖስና ከባልደረባዬ ዋና ኢንስፔክተር መሳፍንት እሸቴ አብረናችሁ ነበርን። ከመላው የስቱዲዮ ባለሙያዎች ጋር ነን። ሳምንት ሌሎች ዝግጅቶችን ይዘን እንገናኛለን። እስከዚያው ድረስ ሳምንቱ የሰላም ሳምንት ይሆንላችሁ። ጤና ይስጥልኝ።
ይህ የሰላም ድምፅ የሬዲዮ ፕሮግራም ነው።
ይህ የሰላም ድምፅ የሬዲዮ ፕሮግራም ነው።
የሰላም ድምፅ የሬዲዮ ፕሮግራም የአማራ ክልል ፖሊስ ኮሚሽን
ከአማራ ሚዲያ ኮርፖሬሽን ጋር በመተባበር የሚያቀርበው ሳምንታዊ ዝግጅት ነው።
ይህ የሰላም ድምፅ የሬዲዮ ፕሮግራም ነው። የሰላም ድምፅ።